ግጭት ቀስቃሽ የሆኑ የተሳሳቱ መረጃዎች እንዳይሰራጩ ለማድረግ ከተማሪዎች ጋር በቅርበት እየሰራ መሆኑን ባህር ዳር ዩኒቨርሲቲ አስታወቀ። ራቅ ካሉ አካባቢዎች ወደ ዩኒቨርሲቲው የሚመጡ ተማሪዎች ባህር ዳር እንደ ቤቴ በሚል ፕሮግራም ከከተማው ነዋሪዎች ጋር በማገናኘት ቤተሰብ እንዲሆኑ ማድረግም ተችሏል። አብነት ታምራት ዝርዝር አዘጋጅቷል። ተከታትለን እንመለሳለን።
በሀገር አቀፍ ደረጃ በሰላማዊ የመማር ማስተማር ሂደት ከሚጠቀሱ የከፍተኛ ትምህርት ተቋማት አንዱ መሆኑ ይታወቃል። ባህር ዳር ዩኒቨርሲቲ። ዩኒቨርሲቲው በተለያዩ ማህበራዊ ሚዲያዎች የሚሰራጩ ግጭት ቀስቃሽ የሆኑ የተሳሳቱ መረጃዎችን ለመዋጋት ከተማሪዎች ጋር በቅርበት በመስራቱና ተማሪዎችን በአመራር ደረጃ ላይ በስፋት በማሳተፉ አመርቂ ውጤት ማስመዝገቡን ይናገራል።
በሀገር አቀፍ ደረጃ የሚኖሩ ብዙ ችግሮቻችን እየመጡ ያሉት በተሳሳተ መረጃ ጭምር ነው። የተሳሳተ መረጃን ለማስወገድ ሊሆን የሚችለው ተማሪዎች ጋር በጣም በተለያዩ ጊዜያት የተለያዩ መስተጋብሮች፣ በተለያዩ ውይይቶች እየተገናኘን ትክክለኛ መረጃ ምንድን ነው፣ ትክክለኛ መረጃን መጠቀም ምን ያህል ዋጋ እንዳለው መንገር ነው። በዚህ ጉዳይ ላይ በጣም ሰፊ የሆኑ እንደውም ዩኒቨርሲቲው በራሱ የተለያዩ ሁሉ የ keynote speech የምንላቸው ወይም አነቃቂ ደግሞ ተጨማሪ ንግግር የሚያደርጉ አካላትን ሁሉ በማምጣት ለተማሪዎች በዚህ ጉዳይ ቅድም mis ና disinformation ስንል ስናነሳቸው የነበሩ ጉዳዮች ላይ እነሱ እንዲያውም እነዚህንን ሊዋጉ በሚችሉበት መንገድ at least ራሳቸው እንኳን የችግሩ አካል እንዳይሆኑ በጣም ሰፊ ስራዎች ይሰራሉ። ባህር ዳር ዩኒቨርሲቲ ምናልባት ከሌሎቹ የተለየ ነው ብዬ እንኳ መናገር ባልችል የተማሪዎች አደረጃጀት በዩኒቨርሲቲው የአመራር ጉዳዮች በተለያዩ ውሳኔዎች ላይ ይሳተፋሉ።
የዩኒቨርሲቲው ምክትል ፕሬዝዳንቶች የተለያዩ ግቢዎች የሰላም ኮሚቴ ሰብሳቢ በመሆን ይሰራሉ። በዚህም ችግር ቢፈጠር እንኳን በአፋጣኝ አመራር በመስጠት ለችግሩ እልባት ከመስጠት ባለፈ መረጃዎች በቀላሉ በፍጥነት እንዲተላለፉ ያመቻል ተብሏል።
ልዩ አድርጌ ላነሳ የምችለው እንግዲህ እኔ አንዱ ምክትል ፕሬዚዳንት ነኝ። የዩኒቨርሲቲው ምክትል ፕሬዚዳንቶች የተለያዩ ግቢዎችን ብቻቸውን የሰላም ኮሚቴ ሰብሳቢ ሆነው ይሰራሉ። ስለዚህ ተማሪዎች ችግር ቢኖርም ከዛም በፊትም በኋላም ባለው ላይ በቅርብ ያሉትን ሁሉ ችግሮች እነዚህ ምክትል ፕሬዚዳንቶች ያሉት በተለያየ ግቢ ላይ ኃላፊነት ወስደን የምንሰራቸው ስራዎች አሉ። እነዚህ የሰላም ኮሚቴዎች ደግሞ በተለያየ ግቢዎች ላይ ሄደን ያመጣናቸው መረጃዎች እንደገና በከተማው ክቡር ከንቲባ የሚመራ ሌላ አንድ ትልቅ የሰላም ኮሚቴ አለ በዩኒቨርሲቲ ደረጃ። ስለዚህ መረጃዎች በጣም በቶሎ ስለሚደራረሱ ያሉ ችግሮችን በአካባቢው ፈታኝ ሁኔታዎችም ካሉ እንዴት አብሮ መፍታት ይቻላል በሚባለው ላይ ተማሪዎቹ ሁሉ አብረው በቅርብ በውሳኔው ላይ የሚሳተፉባቸው በጣም ሰፊ ሁሉ ውይይቶች በየጊዜው ይካሄዳሉ።
ወደ ዩኒቨርሲቲው ራቅ ካለ አካባቢ ከወላጆቻቸው ርቀው የሚመጡ ተማሪዎች የአዲስነት ስሜት እንዳይሰማቸው ባህር ዳር እንደ ቤቴ በሚል ፕሮግራም ተማሪዎችን በከተማዋ ከሚገኙ ቤተሰቦች ጋር በማገናኘት ቤተሰብ እንዲሆኑ ማድረግ ተችሏል።
ዩኒቨርሲቲው ተማሪዎቹ ከሌላ ራቅ ካለ አካባቢ ላይ፣ እኔ ክልል የሚለውን ቋንቋ አልወደውም፣ ይቅርታ። ክልል የሚለውን ብዙ ጊዜ በደስታ የምጠራው ቃል አይደለም፣ ግን ራቅ ካለ አካባቢ የመጡ ኢትዮጵያዊ ወንድሞቼ እህቶቼ ብዬ በወስዳቸው ደስ ይለኛል። ስለዚህ እነዚህ ተማሪዎች ወደዚህ መጥተው እንትን ባሉ ጊዜ አዲስ አካባቢ ነው፣ ከወላጆቻቸው ርቀው ስለሆነ የመጡት እዚህ የወላጅነት ስሜት ከህዝቡ ጋር እንዲሰማቸው ቤተሰብ እንዲሆኑ ባህር ዳር እንደ ቤቴ የሚባል ፕሮግራም አለ። በዩኒቨርሲቲያችን ፕሬዚዳንት ልዩ የሆነ አነሳሽነት የተጀመረ ፕሮግራም ነው። ይሄ ፕሮግራም ተማሪዎች በተለያዩ መንፈሳዊ ፕሮግራሞች ሊሆኑ ይችላሉ። በሌሎቹ በዓሎች ላይ ተማሪዎች ከግቢያቸው ወጥተው ከከተማው ማህበረሰብ ጋር እንደ ቤተሰብ አብረው ያሳልፋሉ። ስለዚህ ከከተማ ያሉ ወላጆች የተወሰኑት መጥተው ይህንን ያህል ተማሪ ስጡኝ ብለው ወስደው በዓል አብረው ውለው ተመልሰው ይመጣሉ። ከተመረቁ በኋላ ሁሉ ቤተሰብ ሆነው የቀሩ ብዙ ልጆች አሉ።
ይሄ ተሞክሮ በአማራ ክልል በሚገኙ የከፍተኛ ትምህርት ተቋማት ውስጥ በስፋት እየተተገበረ ሲሆን ጎንደር ዩኒቨርሲቲ በተለይ ይጠቀሳል።